አስቸኳይ መልእክታችን ዛሬ 13 መልእክት እነግራችኋለሁ። 13 መልእክት እነግራችኋለሁ። ስለዚህ 13 ነው። በመጨረሻው ቀን የሚያስጨንቅ ዘመን ይመጣል፣ ምልክቱም ይህ ነው አለ ቅዱስ ጳውሎስ። በመጨረሻው ቀን የሚያስጨንቅ ዘመን ይመጣል፣ ምልክቱም ይህ ነው። ምልክቱም የሰዎች ጠባይ ይቀያየራል፣ የሰዎች ባህሪ ይቀያየራል። 13 ነገር 13 ነገር ይሆናሉ ሰዎቹ። 13 ነገር እንግዲህ ከዚህ ውስጥ ስንቱ አርፎባችሁ ይሆን? ወይስ ሁሉም አልነካችሁ ይሆን? ሁሉም ከደረሰባችሁ ጉድ ነው መቼም፣ ግማሹም ከደረሰባችሁ ጉድ ነው። ከዚህ ውስጥ እንግዲህ ይሄ ምልክት ስለሆነ የመጨረሻው ዘመን ምልክት ስለሆነ የተቀያየረው ባህሪያችሁ ምን እንደሆነ ፈትሹት፣ መርምሩት። እኔ እነግራችኋለሁ። አንደኛ በመጨረሻው ዘመን አንደኛ የሰው ጠባይ፣ የሰው ባህሪ፣ ሰዎች የሚሆኑት ነገር አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። አሁን እንግዲህ ራስ ወዳድ አይደለ የበዛው? ራስ ወዳድ ነው የበዛው። አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። አንድ። ሁለት ገንዘብ የሚወዱ ይሆናሉ። አሁን ገንዘብ ወዳድ ሆኖ የለ ሰው፣ ጳጳስ የለ፣ መነኩሴ የለ፣ ባህታዊ የለ፣ ቄስ የለ፣ መነኩሴ የለ፣ ሴት የለ፣ ወንድ የለ፣ ሕፃን የለ፣ ሽማግሌ የለ፣ ሁሉ በገንዘብ ፍቅር ወድቋል። ለዚህ ነው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 9 ነው የምታነቡት። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 9 አንብቡት። 13 መልእክት ነው። አሁን ሁለተኛው ላይ ነው። ገንዘብ የሚወዱ ይሆናሉ። እስቲ ገንዘብ አልወድም የምትል ጠባይህ በዛ አልተቀየረም። በገንዘብ ከሚስትህ አልተጣላህም። በገንዘብ ከባልሽ አልተጣላሽም። በገንዘብ ከቤተሰብ አልተለያየህም። በገንዘብ ከጓደኞቻችሁ አልተለያያችሁም። በገንዘብ ፍቅር ሙዳየ ምጽዋት አልተሰበረም። ቤተ ክርስቲያን አልተመዘበረም። ጉቦ ተቀባይ አልበዛም። የገንዘብ ፍቅር የሰውን ማንነት አላዋረደም። ብፁዕ አቡነ ማርቆስ መስቀል ይዞ እንዴት ጉቦ ይቀበላል ሰው አሉ። እንዴ ሰው መስቀል ይዞ ጉቦ ይቀበላል? ጉቦ ይሰጣል? እስቲ ተመልከቱ። አሁን ገንዘብ የሚወዱ ይሆናሉ። ሁለተኛው ትንቢት ይሄ የመጨረሻው ቀን ምልክት ነው። ልብ በሉ፣ አንብቡት። ሶስተኛ ትምክህተኞችና ትዕቢተኞች ናቸው። ሶስተኛ ትምክህተኞችና ትዕቢተኞች ናቸው። ትምክህተኛው ትዕቢተኛው አልበዛም? ምን ትላላችሁ? ይሄ ትንቢት ዛሬ በዚህ ትውልድ ላይ እየተፈጸመ ነው። ትዕቢተኛና ትምክህተኛ ናቸው ይሆናሉ። አራተኛ ተሳዳቢዎች ይሆናሉ። ተሳዳቢዎችና አሽሟጣጮች ይሆናሉ። ተሳዳቢዎችና አሽሟጣጮች ይሆናሉ። እስቲ ተመልከቱ። አሁን ብዙ ተሳዳቢ አልመጣም። ጳጳስ የለ፣ መነኩሴ የለ፣ ትንሽ የለ፣ ትልቅ የለ፣ ሁሉ አፉ እንዳመጣለት የሚሳደብ፣ በቃ አፋቸው የማይዘጋ ዚብ የሌለው ዝም ብሎ የተለቀቀ አፍ አላያችሁ? ይሄ ነው የዘመኑ መጨረሻ። ይሄ በዚህ ትውልድ ነው ይሄ የተፈጸመው። ልብ በሉ፣ የመጨረሻው ምልክት ነው። ተሳዳቢዎች፣ አሽሟጣጮች። አሽሟጣጭ እኮ ነው ያለው። በቃ እኔን አይልም፣ ራሱን አይልም። ሌላው አሽሟጫጭ፣ ተሳዳቢ፣ እናቱንም አባቱንም ሚስቱንም ባሉንም ሁሉን ተሳዳቢዎች ይሆናሉ። አቤት የተፈጸመባችሁን እዩ። የቅዱስ ጳውሎስን መልእክት እዩ፣ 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 እዩ። ሁለተኛ ጢሞቴዎስ 3:1-9 አሁን ማነብላችሁ። አምስተኛ ለወላጆቻቸው የማይታዘዙ ናቸው። ልብ በል፣ ለወላጆቻቸው የማይታዘዙ ይሆናሉ። ወላጆች ልጆቻችሁ ይታዘዟችኋል? ልጆች ለወላጆቻችሁ ትታዘዛላችሁ? እናትህን እያረድክ አባትህን እየገደልክ እንዴት ነው ለእናት አባት የምትታዘዘው? እናት አባት እኮ አሁን እያለቀሱ ነው። ልጅ አጥተዋል፣ ሰው አጥተዋል። አያችሁ፣ ለእናት አባቶቻቸው የማይታዘዙ ይሆናሉ። በተለይ በመላው ዓለም ላይ ልጆቻችሁን ማዘዝ ትችላላችሁ? በአሁኑ ሰዓት ልጆቻችሁን ማዘዝ ትችላላችሁ? ልጆቻችሁን መቆጣጠር ትችላላችሁ? የሚሰሟችሁ ልጆች አሉ አሉ። ትንቢት ነው። በልጆቻችሁ ላይ ተፈጸመ። በልጆቻችሁ ላይ ተፈጸመ። አምስት። ስድስተኛ የማያመሰግኑ ቅድስና የሌላቸው ናቸው። የማያመሰግኑ ቅድስና የሌላቸው። እንዲያው በዓለም ላይ ስንት ሰው ነው እግዚአብሔርን የሚያመሰግነው? ስንት ሰው ነው እግዚአብሔርን አምኖ በሰላም አሳደርከኝ፣ በሰላም አዋልከኝ፣ አበላኸኝ፣ አጠጣኸኝ፣ ዳርከኝ፣ ኳልከኝ፣ ልጅ ሰጠኸኝ፣ ስራ ሰጠኸኝ፣ አመሰግንሃለሁ ብሎ ስንት ሰው ነው የሚያመሰግነው በዓለም ላይ? ቅድስና የሌላቸው አይጡን ጉርጡን፣ አህያውን ጥንቸሉን፣ አሳማውን የሚበሉ ርካሾች ናቸዋል። እግዚአብሔር ያልቀደሰውን፣ እግዚአብሔር ያልባረከውን፣ እግዚአብሔር እርኩስ ያለውን ሁሉ እየበሉ የረከሱ፣ በኃጢአት የረከሱ፣ በኃጢአት የወደቁ፣ ከቅድስና መንደር የወጡ፣ ከቤተ ክርስቲያን የወጡ ይሆናሉ። እነዚህ አያመሰግኑ። ሁልጊዜ እግዚአብሔርን ወቃሾች ናቸው። ሁልጊዜ እግዚአብሔርን ከሳሾች ናቸው። ሁልጊዜ ጠዋት ማታ እግዚአብሔርን ይከሱታል፣ እግዚአብሔርን ያማርሩታል፣ አያመሰግኑትም። ቅድስናው የለማ፣ የለም። በዝሙት ይወድቃሉ፣ በፈተና ይወድቃሉ። ከእግዚአብሔር ቁጥጥር ውጭ ሆነዋል። የማያመሰግኑና ቅድስና የሌላቸው ይሆናሉ። ይሄ ስድስተኛው ነው። ሰባተኛው እርቅን የማይሰሙ ከዳተኞች ይሆናሉ። አቤት አቤት አቤት! እስቲ ተመልከቱ። ሰባተኛው እርቅን የማይሰሙ ከዳተኞች ናቸው። የሚያስታርቅ አለ? የሚታረቅ አለ? ዛሬ ታርቆ ነገ በማግስቱ ይገለዋል። ዛሬ ታርቀሽ ነገ ትከጃለሽ። እርቄን አፍርሻለሁ፣ በቃ ትቻለሁ ትያለሽ፣ ይትላለህ። አያችሁ፣ ልብ በሉ። እርቅን የማይሰሙ ከዳተኞች ናቸው።
እርቅን አይሰሙ፣ ይቅርታው አይጸናም። ይሄ ሰባተኛው። ስምንተኛ ሐሜተኞች ራሳቸውን የማይገዙ ይሆናሉ። ሐሜተኞችና ራሳቸውን የማይገዙ ይሆናሉ። ሁልጊዜ ሰዎችን ያማሉ። የሰው ስጋ ይበላሉ፣ የሰው ደም ይጠጣሉ። ሐሜተኞች ናቸው። ራሳቸውን መግዛት አይችሉም። ምላሳቸውን መቆጣጠር አይችሉም። ዓይናቸውን መቆጣጠር አይችሉም። ጆሯቸውን መቆጣጠር አይችሉም። ሰውነታቸውን መቆጣጠር አይችሉም። አንዳንዶቹ እንዲያውም ካልተነፈሱ ያማቸዋል። በቃ በወሬ ካልተነፈሱ ጋዝ የሚባል ሆድ ውስጥ የሚጠራቀም አለ። ጋዝ እንዲያው ሲወጣ ተንፈስ ይላል፣ ተዛ ተመልሶ ይመጣል። እንደዚህ ልክ እንደ ጋዝ እንደሚተነፍሰው እንደዛ ካልተነፈሱ፣ ሰው ካላሙ፣ ጓደኛቸው ጋር ደውለው ጓደኛቸው ቤት ሄደው ሰው ካላሙ፣ ቦጭቀው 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 ካልበሉ በቃ እሺ አይላቸው፣ ምላሳቸው እሺ አይላቸው፣ አይገዙትም። አንደበታቸውን ያልከለከሉ አንደበታቸውን የማይገዙ ይሆናሉ። ሐሜተኞች። አሁን ሐሜት ነው ያለው። በቃ በቤተ መንግስት ሐሜት፣ በቤተ ክህነት ሐሜት፣ በየቤቱ ሐሜት፣ በሁሉ ሐሜት፣ ስድብ፣ ጥላቻ። በቃ ይሄው ነው። ይሄ የቅዱስ ጳውሎስ መልእክት ነው። ገባችሁ? ዘጠነኛው ደግሞ ጨካኞችና ከዳተኞች ናቸው። አቤት ጨካኞችና ከዳተኞች ናቸው። ልብ በሉ፣ ጨካኞች ናቸው። ነፍሳቸውን ለገሃነመ እሳት አሳልፈው ሲሰጡ ምንም ቅር አይላቸው። ዛሬ ከተመቸኝ እንደፈለገው እስቲ ተመልከቱት። እስቲ ግማሹ ነፍሱን ጥሎ ጫት ይቅማል መንገድ ላይ፣ ግማሹ ገበጣ ይጫወታል፣ ግማሹ ሴተኛ አዳሪ ነው፣ ገላውን ይሸጣል፣ ግማሹ ይደባደባል፣ ይጋደላል፣ ደም ይንፋሰሳል። አጥፍቶ ጠፊ የሚባል ታውቃላችሁ? አጥፍቶ ጠፊ በቃ እሱ አሁን በስጋው ጠፍቷል፣ ነፍሱን ደግሞ በገሃነም ያጠፋታል። ሕይወትና ሞት በእጅህ አለች ይላልና። ስለዚህ ጨካኞችና ከዳተኞች ናቸው። እዘኑ፣ ጨካኞች እዘኑ፣ እማትራሩ እዘኑ። ሰውን እንደ ከብት ስታርዱ አይጨንቃችሁም? ሰውን እንደ ከብት ስታርዱ ስትዘለዝሉ አይጨንቃችሁም? የሰው ቤት ስታቃጥሉ አይጨንቃችሁም? ሰው ስትገሉ ደም ስታፈሱ አይጨንቃችሁም? ጨካኞች ና በገዛ ነፍሳቸው ላይ፣ በገዛ ሕይወታቸው ላይ፣ በራሳቸው ላይ ጨካኞችና ከዳተኞች ናቸው። ይሄ ዘጠነኛው ነው። አስረኛ መልካም የሆነውን አይወዱም። መልካም የሆነውን አይወዱም። ወንጌል አይወዱም። ቅዳሴ አይወዱም። ኪዳን አይወዱም። ቤተክርስቲያን አይወዱም። ካህን አይወዱም። መነኩሴ አይወዱም። ጳጳስ አይወዱም። ይገርማል። መልካም የሆነውን ነገር ሁሉ ይጠላሉ፣ አይወዱም። መልካም የሆነ ነገር ለነሱ እርም ነው። የዛን ጉዳይ አታንሺ፣ አታንሳብኝ የሚሏቸው የሏቸው። መልካም የሆነ ነገር ስለ ገዳማት እንድታዋሯቸው፣ ስለ ቤተ ክርስቲያን እንድታዋሯቸው፣ ስለ ጠበል እንድታዋሯቸው፣ ስለ መልካም ፈውስ፣ ስለ መልካም ድነት፣ ስለ ጌታ ኢየሱስ ክርስቶስ ቸርነት እንድትነግሯቸው አይሰሟችሁም። ስለ ድንግል ማርያም አይሰሟችሁም። ስለ ቅዱሳን መላእክት አይሰሟችሁም።
ስለ ጻድቃን ሰማዕታት አይሰሟችሁም። ስለ መልካም ነገር አይሰሟችሁም። እስቲ ተመልከቱ። አሁን እዚህ ዩቲዩብ ላይ እንኳን subscribe ስታደርጉ እስቲ ተመልከቱና እዩዋቸው። እስቲ ወሬ፣ አሉባልታ፣ ጨዋታ ምናምን፣ ስድብ ምናምን፣ ይሄ መጨበጫ የሌለው ማሰሪያ የሌለው ከሆነ 500 600 ሺህ ሰው subscribe ያደርጋል። ወንጌል የሚያስተምረውን እስቲ እዩት፣ ስንት ነው ያለው? ጥሩ ወንጌል አስተማሪዎች፣ ታሪክ አንባቢዎች፣ ገድል አንባቢዎች፣ የቤተ ክርስቲያን ታሪክ፣ ድንቅ ስራ፣ መልካም ነገር ማን ነው መለስ ብሎ የሚያየው? እስቲ ማን ነው የሚሰማው? ይሄን ነው የሚለው ቅዱስ ጳውሎስ። በዚያን ጊዜ በመጨረሻው ዘመን አዎ መልካም የሆነውን አይወዱም፣ ይጠላሉ። እናንተንም ይጠሏችኋል። ነጠላ ስትለብሱ፣ ክር ስታስሩ፣ መስቀል ስታስሩ ይጠሏችኋል። ስለ መልካም ነገር ስለማይሆን ጭፈራ፣ ዳንስ፣ መብል፣ ዝሙት አይነት ነገር ይሄ በልቻው ልሙት እሱን ይወዱላችኋል። ችግር የለው። ከተሳደባችሁ በተለይ ችግር የለው። ካማችሁ ችግር የለውም። ከዘሞታችሁ፣ ተጠጣችሁ፣ ተሰከራችሁ ችግር የለባችሁ። ደጋፊ ሞልቷል። እዘኑ። 11ኛ ችኩሎችና በትዕቢት የተነፉ ናቸው። እስቲ ተመልከት። ችኩሎችና በትዕቢት የተነፉ ናቸው። በዛን ጊዜ በአሁኑ ትውልድ በዚህ ትውልድ ችኩሎችና በትዕቢት የተነፉ ናቸው። አያስጨንቅም? ችኩል በቃ መቀመጥ እኮ አይችሉም። መቀመጥ እንዲህ ቅዳሴው እስኪያልቅ ድረስ እኮ መቆም አይችሉም። ወንጌሉ ወይ 20 ደቂቃ ይሆናል፣ ወይ 40 ደቂቃ ይሆናል፣ ወይ አንድ ሰዓት ይሆናል። እስኪሰበክ ድረስ እኮ መቀመጥ አይችሉም። በቃ መረጋጋት አይችሉም። ወንጌል እርጋታ ይፈልጋል። ቅዳሴው እርጋታ ይፈልጋል። ኪዳኑ ቅዳሴ መቀመጥ አይችሉም። ከመቸኮላቸው የተነሳ ቅዳሴውም ላይ ኪዳኑም ላይ ወንጌሉም ላይ መዝሙሩም ላይ ተሳልሞ መሄድ ተሳልሞ መሄድ አለቀ። ታቦት ቢቆም ለእነሱ ጉዳያቸው አይደለም። ታቦቱ ቆሞ ተሳልመው ይሄዳሉ። አይሰሙት። ችኩሎች ናቸው። በቃ መንፈሳዊ ነገር መረጋጋት የላቸው። ከመቸኮላቸው የተነሳ ባልና ሚስት እኮ አይጣጣሙም። እሷም ላውራ እሱም ላውራ ይልና በቃ መግባባት እስኪያቅታቸው ድረስ በቃ መነጋገሩን እንተው የሚሉበት እኮ አለ። ከመቸኮላቸው የተነሳ ከሚስቱ ጋር ጊዜ ማሳለፍ፣ ከባሏ ጋር ጊዜ ማሳለፍ፣ ከልጆቹ ጋር ጊዜ ማሳለፍ በቃ ከመቸኮላቸው የተነሳ አቅጣጫው ጉዳዩ በጣም ብዙ ይበዛል። ችኩል እዛም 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 በችኮላ ነው። ለቅሶ ደራሽ ይባላል። በቃ በችኮላ እና 11ኛው ችኩሎችና በትዕቢት የተነፉ ሁሌ ደግሞ የሚንቁ ናቸው። እነዚህ የሚንቁ በዓይናቸው ከፍና ዝቅ አድርገው የሚያዩ ሁሌ የሚንቁ ናቸው። የሚንቁ ናቸው። 12ኛው ደግሞ ከእግዚአብሔር ይልቅ ተድላ ደስታን ይወዳሉ። አይገርማችሁ? 12ኛው በደንብ ይዩት። 12ኛው ከእግዚአብሔር ይልቅ ተድላ ደስታን ይወዳሉ። መብላት፣ መጠጣት፣ መጨፈር፣ መደነስ፣ መዘሞት፣ መስከር፣ መዝፈን፣ በቃ መጨናነቅ አልፈልግም፣ መጨናነቅ አልፈልግም፣ ጾም አልፈልግም፣ ጸሎት አልፈልግም፣ መጨናነቅ አልፈልግም። ስለዚህ መጨፈር፣ ጭፈራ ባለበት ብዙ ገንዘብ ከፍሎ ይገባል። ጭፈራ ባለበት፣ ዳንስ ባለበት፣ ቲያትር ቤት በቃ መሳቅ፣ መጨፈር፣ መደነስ በቃ ለምን ገንዘቡን እዛ ነው የሚያወጣው። ቤተክርስቲያን ሄዶ ከመጸለይ ይልቅ ከእግዚአብሔር ይልቅ ልበ አምላክ ዳዊት እንዲህ ይላል፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እጅግ ደስ አለኝ ይላል። ኑ ንትፈሳህ በእግዚአብሔር አለ። ኑ በእግዚአብሔር ደስ ይበለን አለ። ተፈሳህኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር። በእግዚአብሔር ቤት መሄድ ደስታ አለ፣ ፍስሐ አለ፣ ደስ አለኝ ይላል። እነዚህ ግን ከእግዚአብሔር ይልቅ ተድላ ደስታን ይወዳሉ። አሁን እኮ ሰው ከቤተ ክርስቲያን ይልቅ መዝናኛ በርጧል። እስቲ በመላው ዓለም ላይ መዝናኛ ውስጥ ያለውን ሰውና ቤተክርስቲያን ውስጥ ያለውን ሰው ይዩት። እሁድ ጠዋት ቤተክርስቲያን ይሄዳል ተነስቶ። እሁድ ጠዋት እኮ ይሄንን ቱታውን አድርጎ የሚሮጥ፣ መንገድ ላይ ኳስ የሚጫወት በቃ እስቲ ተመልከቱ። ከእግዚአብሔር ይልቅ ተድላ ደስታ፣ ስፖርት ይሰራለሁ ይላል፣ እሮጣለሁ ይላል፣ እጨፍራለሁ ይላል፣ እዝናናለሁ ይላል። ፓርክ ውስጥ ነው የምታገኘው። አለቀ። ብዙ ፓርኮች አሁን በዓለም ላይ እየተሰሩ ነው። ቤተክርስቲያን የለም። ይሄ ነው ያለው። ከእግዚአብሔር ይልቅ ተድላ ደስታን ይወዳሉ። የስጋቸውን ፍላጎት ማሟላት፣ ስጋቸውን ማስደሰት ነው እንጂ እግዚአብሔርን አይፈልጉም። ልብ በሉ። ይሄ 12ኛው ነው። 13ኛውና የመጨረሻው፣ 13ኛውና የመጨረሻው እንዲህ ይላል፣ የአምልኮት መልክ ያላቸው ኃይሉን ግን ክደውታል ይላል። የአምልኮት መልክ አላቸው። ሁሉም ኢየሱስ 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 ይለዋል። ሁሉም ጌታ ሆይ ጌታ ሆይ ጌታ ሆይ ይለዋል። እሱን ደግሞ ሌላ ቀን አሳያችኋል። ሁሉም ጌታ ሆይ ጌታ ሆይ፣ ሁሉም ኢየሱስ ሆይ ኢየሱስ ሆይ ይለዋል። ኃይሉን ግን ክደዋል ማለት እነዚህ አባት ሆይ አባት ሆይ ጌታ ሆይ የሚሉት፣ ኢየሱስ ኢየሱስ የሚሉት ሁሉ ኃይሉን አማላጅ ነው፣ ኃይሉን ፍጡር ነው፣ ኃይሉን ዮሴፍ ልጅ ነው አሉት። እሱ ግን ፈራጅ ነው። እሱ ግን በማቴዎስ ወንጌል ምዕራፍ 25 ቁጥር 34 እንደምታነቡት ኃጥአንና ጻድቃን በፊቱ ይሰበሰባሉ፣ የሰው ልጅ በክብሩ በዙፋኑ ይቀመጣል፣ ኢየሱስ ክርስቶስ ይፈርዳል ይላል። ጻድቃን ወደ ዘላለም ሕይወት ያስገባቸዋል፣ ኃጥአንን ወደ ገሃነም ይፈርድባቸዋል ይላል። አንብቡት። ኃይሉን ግን ክደዋል። ኃይሉን ትተው ሌሎች ደግሞ አስማተኛ ፍለጋ፣ መተተኛ ፍለጋ፣ አጋንንት ጎታች ፍለጋ፣ ስር በጣሽ ፍለጋ፣ ጠበል ፍለጋ በያገሩ በዝጋ ጊዮርጊስ ፈለቀ፣ በዝጋ ኪዳነ ምሕረት ፈለቀች፣ በዝጋ እንትና ፈለቀ፣ በዝጋ እንትና ፈለቀ ሲለው ሲጓዝ ይውላል። ኃይል አያውቅም። ታዲያ የጊዮርጊስ ጠበል ገብተሽ ነው ሲኦል ያየሽው? ይገርማል እኮ የጊዮርጊስ ጠበል ሲኦል ያሳያል እንዴ? ጊዮርጊስ ጠበል ገብቼ ሲኦልን አየሁ ምን ማለት ነው? የሚገርም እኮ ነው። ስለዚህ ይሮጣሉ፣ አያምኑም። ጠበል ፈለቀ፣ ታምራት ተደረገ፣ ፀሐይ በራ፣ እንደዚህ ተደረገ ሲሏቸው ይሮጣሉ፣ አያምኑም። በአንዱም እምነት የላቸው፣ በአንዱም ቦታ አይድኑ፣ በአንዱም ቦታ በዝጋ እግዜር ወረደ፣ በዝጋ እግዜር ወጣ፣ በዝጋ ማርያም ተገለጠች፣ በዝጋ ጠበል ፈለቀ፣ በዛጋ በዛጋ እንትና እንትና ሲጋመድ ሲዞር መዋል እንጂ ኃይሉን ክደዋል። እግዚአብሔር ያደርግልኛል ያደርግልኛል፣ እግዚአብሔር ያድነኛል ብትልማ ከቤትህም አትወጣ። በቤትህ እግዚአብሔር መፈወስ አይችልም? በጓሮህ እግዚአብሔር መፈወስ አይችልም? እቤትህ አጠገብ ቤተ ክርስቲያን የለም? እቤትህ አጠገብ ጸበል የለም? የ3 ቀን መንገድ ሄደህ ትፈወሳለህ ያለህ ማን ነው? እቤትህ ጓሮህ ያለው ጸበል አይፈውስም? አያድንም? እቤትህ አጠገብ ያለው ቤተክርስቲያን አያድንም? እግዚአብሔር በቤትህ አያችሁ፣ እንትናን እኮ ሕዝቅያስን እኮ እግዚአብሔር ሲያድነው፣ ያው እግዚአብሔር ሲያድነው ኢሳይያስን በማለዳ ላከና ትሞታለህ አለው። ትሞታለህ፣ ጌታ ሆይ ለንስሐ ሳልበቃ አትግደለኝ አለና እስከ 6 ሰዓት ቢያለቅስ በቃ 15 ዓመት ዕድሜ ተቀጥሎልሃል፣ ከ3 ቀን በኋላ ቤተ መቅደስ ሄደህ መስዋዕት ታቀርባለህ አለው እግዚአብሔር። በቃ እቤቱ ድረስ መልእክቱ መጣ፣ ትድናለህ። አንተ ግን ከሀገር ሀገር ትዞራለህ፣ ኃይሉን ክደሃል። ወገኔ ከሀገር ሀገር ትዞራለህ። ጠንቋ አይቀርህ፣ አጥማቂው አይቀርህ፣ አጋንንት ጎታቹ አይቀርህ፣ እስር በጣሹ አይቀርህ፣ መጽሐፍ ገላጩ አይቀርህ። እማዞርበት ምን አለ? አንዱም ሳይፈወስህ ትሞታለህ። 13ኛው ኃይሉን ግን ክደዋል። የአምልኮት መልክ አላቸው። እግዚአብሔር እግዚአብሔር ይላሉ፣ ኢየሱስ ኢየሱስ ይላሉ፣ ጌታ ሆይ ጌታ ሆይ ይላሉ፣ አባት ሆይ አባት ሆይ ይላሉ። በቃ ኃይሉን ክደዋል። ያድነኛል፣ ይፈውሰኛል፣ እድናለሁ የሚለው እምነት የላቸው። የአምልኮት ብቻ እግዚአብሔር እግዚአብሔር። ቤተ ክርስቲያን አንሄድም፣ በአንድ ድርጅት አንሰበሰብም፣ እግዚአብሔርን ግን እናምናለን ብለው አሁን በዓለም ላይ እየተሰበሰቡ አሉ አይደለም? ቤተ ክርስቲያን አያስፈልግም፣ ታቦት አያስፈልግም፣ ቅዳሴ አያስፈልግም፣ ኪዳን አያስፈልግም፣ ሁሉ ነገር አያስፈልግም፣ ግን እግዚአብሔር እናምናለን። በቃ እናምናለን። ካቶሊክም አይደለንም፣ ኦርቶዶክስም አይደለንም፣ ጴንጤም አይደለንም፣ ጆባም አይደለንም፣ እስላምም አይደለንም፣ ማንም አይደለንም፣ እግዚአብሔር እናምናለን የሚሉ በዓለም ላይ አልመጡም። እነዚህ አያይ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ኃይሉን የካዱ ይሆናሉ። እነዚህ ቅዱስ ጳውሎስ ያስቀመጣቸው 13 ምልክቶች በመጨረሻው ዘመን የሚመጡ ትውልዶች፣ እነዚህን የሚያነቡ ትውልዶች ባህሪያቸው፣ ጠባያቸው የሚለዋወጥ ነው። ከነዚህ ደግሞ አለ ቅዱስ ጳውሎስ፣ ከነዚህ ራቅ፣ ወደ ቤትህ ሾልከው ኃጢአታቸውን እንዳያሸክሙ ከነዚህ ራቃል። ወደ ቤትህ ገብተው ኃጢአታቸውን እንዳያሸክሙ ከነዚህ ደግሞ ራቅ። እግዚኦ እግዚኦ መሐረነ ክርስቶስ። እነዚህ በሁለተኛ ጢሞቴዎስ 3 ቁጥር 1 እስከ 9 ያነበብኩላችሁ 13 ትንቢት፣ 13 የቅዱስ ጳውሎስ መልእክት በዚህ በመጨረሻው ዘመን በሚፈጠሩ ወጣቶች ላይ፣ በሚፈጠሩ ሰዎች ላይ፣ ባለኑ ሰዎች ላይ የሚገለጡ ምልክት ናቸው። ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ሌላው ነገ ተነጎዲያ ህዳር 15 ህዳር 16 በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ የቄደር የንስሐ ጥምቀት በጠዋቱ መርሃ ግብር ተዘጋጅቷል። በጠዋቱ መርሃ ግብር የንስሐ፣ የቄደር፣ የስብከት፣ የዝማሬ አገልግሎት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት ተዘጋጅቷል። እንዳያመልጣችሁ። ማታ ደግሞ ዝማሬና ስብከት፣ የስብከት አገልግሎት ይሰጣል። ጠዋት ግን በ15 እሁድ ጠዋት፣ ሰኞ ጠዋት ይሄ አገልግሎት ቄደር ተጠምቃችሁ ንስሐ ገብታችሁ ጾሙን እንዲጀምሩ ማለት ነው። ንስሐ ገብታችሁ ኃጢአታችሁን አበስ ገብርኩ ብላችሁ ተናዛችሁ ንስሐ ገብታችሁ ጾሙን ገና ጾም ጾመ ነቢያትን እንዲጀምሩ ጠርቻችኋለሁ። ጠዋት እዚሁ በቀጨኔ ሰገነት ኪዳነ ምሕረት ከቅዳሴ በኋላ እንገናኛለን። ለዛሬው ደህና አደሩ። ይህን ትንቢት ላልሰማ አሰሙ።